ወይዘሮ አልማዝ ሉሊትን በምን መልኩ እንዳደነዘዘቻት ወይም እንዳትነቃ እንዳደረገቻት አላቅም። እናንተ ምን ብታደርጋት ነው? ሉሊት ሀሴትን ዛሬ በጥፊ መታታለች። እባክሽን አንቺን ሊገሉሽ ጠንቋይ ለጠንቋይ እየዞረች የምትውል ሴት ናት። 24 ሰዓት ለአንቺ አተኛለሽም ተጠንቀቂ ብላ ብትላት ሉሊት ተነስታ ሀሴትን በጥፊ መታታለች። ሀሴት ምንም ያለችው ነገር የለም። ሉሊት እኔም በጥፊ መታሽኝ ብላ ነው እያለቀሰች የነበረው። ወይዘሮ አልማዝ ግን ያንን ለማጋጋል እና ያን ነገር የባስ እንዲጨምር ለማድረግ በቃ አንቺ ዝም አትይም፣ ምናልባት እሷ ተሳስታ ይሆናል፣ በቃ ያልገባት ነገር ሊሆን ይችላል። ስለዚህ በቃ አንቺ ዝም በይ ምናምን እያለች እንግዲህ ሀሴት ላይ ነው የምጮህባት። ምክንያቱም አልማዝ እንደዚህ እንድፈጠር ነው የምትፈልገው ሆኖላታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe ስለምታደርጉልኝም ከልብ ነው የማመሰግነው። በድጋሚ like፣ share፣ subscribe ማድረጋችሁን አትርሱ። ምክንያቱም እናንተ ካላበረታታችሁን እኛም አንበረታታምና አበረታቱን ስወዳችሁ ማለት ነው። ለማንኛውም እንግዲህ ሉሊት ክፍል 24ን ይዤላችሁ መጥቻለሁ ማለት ነው። በዛሬው ላይ በነገራችን ላይ ወይም በዛሬው ክፍል ላይ በጣም የተናደድኩበት part ነው ማለት ነው። ምክንያቱም ሉሊት ተብዬዋ ግለሰብ ወይም ሉሊት ተብዬዋ ልጅ በፍጹም ልትነቃ አልቻለችም። ሰው በዚህ ደረጃ ይደነዝዛል እንደ እናንተ በዚህ ደረጃ ድንጋይ ይሆናል እንዴ? ምን አይነት መድኃኒት ቢያበሏት ነው ወይም ምን አይነት መድኃኒት ብታበላት ነው ወይዘሮ አልማዝ ሉሊት እንደዚህ ድንጋይ ሆና ለእሷ መልካም የሆነላትን ለእሷ መልካም የሚያስበውን ሰው እሷ በህይወቷ እንድትኖር የምታደርግላትን ሀሴትን በጥፊ መታታለች። በጣም በኃይለኛው ጥላት አድርጋ ነው እያየቻት ያለችው። ለነገሩ እሷ አይፈረድባትም። ያው እነሱ ናቸው እንደዚህ የሚያደርጓት። ልዕልት ተብዬዋ ደግሞ ሀሴትን ወዳታለሁ እያለች ነገር ግን ያው ከአቅሟ በላይ ሆኖባታል ሁሉም ነገር። አስለም ሁሉም ነገር ከቁጥጥሯ ውጭ ነው። እናትዮ በመራቻትና ሂጂ ባለቻት መንገድና መንገድ ብቻ ነው መሄድ ያለባት። ሌላ ምንም አማራጭ የላትም። ነገር ግን ሉሊት ይህን ነገር ዞር ብላ ማየት ነበረባት። ብዙ ነገር እየተነገራት ነው። ብዙ ነገር እንድትነቃ እየተነገራት ነው። ፍኖትም እየነገረቻት ነው። ራሷ ሀሴትም እየነገረቻት ነው። እባክሽን ላንቺ ብዬ ነው፣ እኔ ላንቺ በፍጹም መጥፎ ነገር አላስብም። ነገር ግን ይቆጭሻል። ይሄ ነገር ከረፈደ በኋላ ብትነቂ፣ እኔን ካጣሽኝ በኋላ ብትነቂ ያንገበግብሻል፣ ይቆጭሻል። እውነታውን ስታቂ አንድ ቀን ትጸጸችበታለሽ እያለች ብዙ ጊዜ ነግራታለች። ነገር ግን እውነታውን መጋፈጥ ሲያቅታት ሂዳ ተንጠልጥላ ሀሴትን ትመታለች ወይም ሀሴትን ትጠላለች። ለምን እውነታውን አትጋፈጥም? ለምን እውነታውን ምንድን ነው ነገሩ ብላ መረዳት አቃታት። እኔ ይሄ ነገር ነው በጣም ያሳዘነኝ። አንዳንድ ጊዜ በሰው ላይ ዝም ብለን በጭፍኑ እንፈርዳለን። በጭፍኑ የምንፈርደው ፍርድ ደግሞ እኛው ላይ ነው መልሶ ጉዳቱን የሚጥልብን ማለት ነው። አሁንም ሉሊት ላይ የሆነ ያለው ነገር ይሄ ነው። ምክንያቱም ምንም ነገር ማወቅ አትፈልግም። እንዴት ነው አንድን ነገር ለምሳሌ ወይም ሕፃን ልጅ ትምህርት ቤት ሄዶ ካልተማረ እንዴት ነው የሚረዳው? እንደዛ ዝም ብሎ ከህፃንነቱ ጀምሮ ትምህርት ቤት ካልሄደ ካደገ ዝም ብሎ ጭንቅላቱ ደደብ ሆኖ ነው የሚቀረው ማለት ነው። አሁንም ሉሊት እንደዛ ነው። ወደኋላ ዞር ብላ ነገሮችን ማመዛዘን እና ማሰብ ሲያቅታት ጮኻ ዝም ብላ ሉሊት ጋር ማለት ሀሴት ላይ ነው የምጮኸው ወይም ሀሴትን ነው ጥላት አድርጋ ያየችው የእናቴ ገዳይ እያለች የምትፎክረው ማለት ነው። የእናቷ ገዳይ ብትሆንም እንኳን ለምንድን ነው እናቷን የገደለቻት? በምን ምክንያት ገደልሻት እናቴን ብላ መጠየቅና ነገሩን ከሷ መስማት ሲገባት እሷ ላስረዳሽ እባክሽን ነገሩ እንደዚህ አይደለም እባክሽን ላስረዳት እያለቻት ላስረዳሽ እያለቻት እየለመነቻት እሷ ግን እውነታውን መጋፈጥ አቅቷትና እውነታውን መስማት ሳትፈልግ ቀርታ ሀሴትን ነገረኛ አድርጋ ይዛታለች። እንደውም ከቤቴ ውጭልን፣ እኛ በህይወት እንድንኖር ወይም እኔ ሰላም እንድሆን ከፈለግሽ ውጭልን፣ ከቤት ውጭልን እያለቻት ነው ያለችው። እና ቤቱ ደግሞ የሀሴት ነው። ሁለቱ እህትና እህት ቢሆኑም እንኳን ነገር ግን የስጋ ዝምድና የላቸውም። ወይዘሮ አልማዝ የሉሊት እናት የእንጀራ እናቷ ልጅ ናት ማለት ነው። ስለዚህ ነገሮች በጣም ከባድ እየሆኑ ነው ያሉት። ወይዘሮ አልማዝ ግን የጭካኔዋ ጥግ በጣም ነው የሚገርመው። ልጇን እንኳን በሽተኛ ልጇን በእኔ እጅ ነው ያለሽው፣ ከፈለኩ መግደል እችላለሁ እያለቻት ነው ያለችው። ከገንዘብ ውጭ ሌላ ምንም ነገር የምትፈልገው ነገር የለም አልማዝ። ነገር ግን መጨረሻዋ እርግጠኛ ነኝ መልካም እንደማይሆን እና ጥሩ እንደማይሆን እሷ ራሷ ትደርስበታለች ወይም ስትደርስበት ይቆረቁራታል። እኔ እያናደደኝ ያለውና በጣም የሚያስጠላኝ ነገር ወይም እያስጠላኝ የመጣው ነገር የሉሊት የመደንዘዟ ጉዳይ ነው የእውነት ለመናገር።
ፍኖትን መጥታ ብትመክራት ሁሉም ሰው ቢላት ልትሰማ አልቻለችም። እንደዛ እንግዲህ በጥፊ ከመታቻት በኋላ ያው ሉሊትም ወደ ልዕልትም ወደ ክላሷ ትገባለች። እናትየው ተከተላ ገብታ ከአሁን በኋላ የሚቀረን ነገር ቢኖር ሉሊትን ማስወገድ ነው ትላታለች ማለት ነው። እንግዲህ አስባችሁታል። ሀሴትን ማስወገድ ነው ትላለች። ደግሞ ልዕልት በጣም ትደነግጣለች። እንዴት በዚህ ደረጃ ጨካኝ ትሆኛለሽ? ምን አድርገሽ ነው በዚህ ደረጃ ምን አድርጋሻለች? ሉሊትማ አንድ ጊዜ ደንዝዛለች። ምን እንዳደረግሻት አላውቅም። እሷን ልሰማት አልቻለችም። አንቺን ብቻ ነው እያመነች ያለችው ትላታለች። ይህም ቢሆን እኛ ካልተከታተልናትና እኛ ከስር ከስር ካላልን እውነታውን ስለምንነግራት በፍጹም እውነታውን ማወቅ የለባትም። ስለዚህ እኛ መጀመሪያ ሀሴትን ማስወገድ አለብን። ሀሴትን የምናስወግደው ደግሞ በሉሊት እጅ አድርገን ነው ትላታለች፣ ለልዕልት ማለት ነው። ልዕልት ደግሞ አንቺ ምን አይነት ጨካኝ ነሽ? ምን ጉድ ነሽ? እኔ እስካሁን በኋላ የኃጢአትሽ ተባባሪ ሊሆን አልችልም። በቃ እኔን አታማክሪኝ፣ ለእኔ አትንገሪኝ፣ ራስሽ ሂጂና እዛው ሁሉ ነገርሽን ጨርሽ ትላታለች። እንደዛ ስትላት ልዕልት ለእናቷ፣ ወይዘሮ አልማዝ ደግሞ መልሳ ይሄ የቃቃ ጨዋታ አይደለም፣ ጀምረን የምንተወው ነገር አይደለም። አንቺም ይሄ ነገር ከተፈጸመ በኋላ ብዙ የምትሰሪው ስራ አለብሽ ትላታለች። እኔ ያገባኝም ስትላት እንዴት ነው እኔ ያገባኝም በጥፊ ነው የምልሽ። አሁን ተነሽና ሂጂና ሉሊትን አጽናኛት፣ እሷን አጽናኛት። እንደውም ፍቅር እንደሆናችሁና ወይም እንደምትወጃት ፍቅርሽን ግለጭላት ሂጂና ትላታለች ማለት ነው። ያው ልዕልት ምንም አማራጭ ስለሌላትኝ በእሷ ስር እስከሆነች ድረስ ምንም አማራጭ የላትም፣ ትሄዳለች ሉሊት ጋር። ሉሊት ጋር ሄዳ ግን ያው ነገሩ ስለገባትኝ ምን እየተደረገ እንደሆነ ወይም ሀሴትን ልገላት እንዳሰበች ስለምታውቅ እንግዲህ ሉሊት ጋር ሄዳ እባክሽን ሀሴትንም መስማት አለብሽ፣ እየሆነ ያለው ነገር በጣም ከባድ ነው፣ ሀሴትን ስሚያት ስትላት እኔ በፍጹም ሀሴትንም መስማት አልፈልግም፣ አልማዝም በየጠንቋይ ቤቱ እየሄደች እኔን ልገለኝ እያሰበች እንደሆነ ያለውን ነገር ነው ወይ ማሰብ የምፈልገው፣ እስኪ ንገሪኝ፣ ምንድን ነው ማድረግ ያለብኝ ብላ ስትላት ሉሊት ለልዕልት፣ ልዕልት ደግሞ ደነገጠች። ምክንያቱም እውነቷን ነው የእናቷን ስራ አሁን ሉሊት ሊገባት አልቻለም። እንደዛ በቃላቶች ብትናገርም የእውነት እንደዛ እያሴረችባት እንደሆነ ሊገባት አልቻለም። እንግዲህ ልዕልት በጣም ትደነግጥና እኔ የማውቀው ነገር የለም፣ ነገር ግን እውነታውን ማወቅ አለብሽ ወይም አንዱን ሰምተሽ እረፊው ተገላገይ ትላታለች። እኔ ምንም የማውቀው ነገር የለም፣ በቃ እኔ በጣም ከብዶኛል፣ ነገሮች ከማስባቸውና ካሰብኳቸው በላይ ሆነውብኛል እና እኔ ራሱ ተጨንቄያለሁ ምናምን ትላታለች። ከዛ ሀሴት በር ላይ ቆማ የሆነ ወረቀት ይዛ በር ላይ ቆማ እያለ ወይዘሮ አልማዝ ትመጣለች ማለት ነው። ይህ ነገር የምታደርገው ነገር ብዙ ጊዜ አይቆይም፣ ቆይታ ያለሽ እኔ ነኝ እንደውም ከቤት ማስወጣሽ፣ እኔ ቀድሜ ከቤት አስወጣሻለሁ ነገሮችን አንቺ ሳታስተካክይ ምናምን እያለቻት እያለ በፍጹም አንቺ አታደርገውም፣ እኔ ነኝ ከቤት ቀድሜ የማስወጣሽ፣ ከአሁን በኋላ ምንም አማራጭ የለሽም፣ ሉሊት እንደሆነ አክትፍ ብላ ጥልታሻለች። ስለዚህ ምንም አማራጭ የለሽም ከዚህ ከመራቅና ከመሄድ ውጭ ትሄጃታለሽ፣ አንቺ በፍጹም ከዚህ ቤት አትቀመጭም እያለቻት እያለ እንግዲህ ያን ወረቀት ይዛ ደግሞ ወደ ትሄዳለች ሀሴት ወደ ፍኖት። ፍኖት ጋር ትሄድና እባክሽን አንቺ ነሽ ያለሽ ጓደኛ፣ ምናልባት እኔ የሆነ ነገር እንኳን ብሆን ይህን ወረቀት ለእሷ ስጭልኝ ብላ የሆነ ወረቀት ለፍኖት ትሰጣታለች ማለት ነው። ፍኖት ደግሞ በጣም ትደነግጥና ለምንድን ነው እንደዚህ የምትይው? በቃ አንቺ ሂጂና ከሀሴት ጋር ቁጭ ብለሽ No ከሉሊት ጋር ቁጭ ብለሽ ሁሉንም ነገር አስረጃት ትላታለች። ሀሴት ደግሞ በፍጹም ሉሊት እኔ ልትሰማኝ አልቻለችም፣ በአጠገቧ እንኳን እንዳልፍ አትፈልግም። አሁን ስለ እኔ በፍጹም ጥሩ አመለካከት የላትም። ስለዚህ የሆነ ነገር ብላትም ልትሰማኝ አትችልም። ነገር ግን አንቺ ጓደኛ ስለሆነች እባክሽን ካጠገቧ እንድትሆኚ እንዳትርቂ አደራሽን፣ ይህን ወረቀት ስጭልኝ። ምናልባት የሰው ልጅ አይታወቅም፣ ምን እንደምሆንም አላቅም። ስለዚህ እኔ ምን እንደምሆን ስለማላቅ የእሷ ነገር በጣም ስለሚያሳስበኝ፣ ነገር ግን እሷ እውነታውን ስትረዳውና እውነታውን ስታቅ ይጸጽታታል። ግን ይህን ወረቀት ስጫት ብላ እንግዲህ ለፍኖት ትሰጣታለች ማለት ነው። ፍኖትም ያን ወረቀት ይዛ ትሄዳለች። ከዛ በኋላ ሁለቱ ይገናኛሉ። ፍኖት ትመጣና ሉሊት ጋር በጣም ብዙ ነገር ብላታለች። በነገራችን ላይ ያው አሁንም ሉሊት ልትሰማ አልቻለችም። ድንጋይ ራስ ነች። በነገራችን ላይ ሉሊት እኔ እውነት በጣም ነው ያናደደችኝ እዚህ part ላይ ማለት ነው።
ድርቅ ብላ እስከ ዛሬ ድረስ ድንጋይ ሆና ተኝታ መንቀሳቀስ ያቃታት ልጅ ዛሬ ግን ተነስታ እንደዚህ ደፋ ቀና ያደርጋታል ማለት ነው። ለእሷ ብዙ መስዋዕትነት የከፈለችላትን ወይም ለእሷ የምታስብላትን እንደ ጥላት አይታ በጣም በሚያሳዝን ሁኔታ ብቻ። ውድና የተከበራችሁ ቤተሰቦችን የዛሬው ቪዲዮ ይህን ይመስላል። ቀንጨብ ቀንጨብ ነው፣ ሁሉንም አልጨረስኩትም። ቀጣዩን ነገ ይዤላችሁ እመጣለሁ ማለት ነው። Bye bye።